السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ ላለሁ ወዳችሁና ፈቅዳችሁ ቤተሰብ ለምታደርጉኝ ለምታበረታቱኝ جزاكم الله خير الجزاء ብያለሁ። ውድ እህቶቼ እንዲሁም ወንድሞቼ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። በአብርሽና በሩታ ነው። ያው እንግዲህ እነሱ ልጆች መካከላቸው ጣልቃ በመግባት ያኔ ብቻ الله أعلم እንግዲህ ምን ይመስላችኋል? በሰው ትዳር ውስጥ፣ ሞቀ ትዳር ውስጥ ጣልቃ የሚገባ ሶስተኛ ጣልቃ ሰው ተገባበት፣ በተለይ ሰው ተነካካው፣ ሰው የማያገባው ሰው ተገባበት፣ አበቃ። የሚያስተካክሉ መስለው ያንን ነገር የሚያበላሹ ሰው ነው የሚሆኑት። የሚያስተካክሉ የተቆረቆሩ መስለው ይገቡና የሰው ትዳር የሰውን ቤት ያበላሻሉ ማለት ነው። አንዳንድ ሰዎች በማስመሰል ነገራቶቹን ያሰዳሉ። ታንጀታቸው ሳይሆን ተቆርቆረው ሳይሆን ያችን ልጅ ወደዋት ወይም ያን ልጅ ወደው ሳይሆን በአሁን ሰዓት ጓደኛ የለም። በተለይ በተለይ በትዳር በኩል ጓደኛ የለም። የሴትም ጓደኛ የለም፣ የወንድም ጓደኛ የለም። አስፈላጊ አይደለም በአሁን ሰዓት ማለት ነው። ምክንያቱም የሰው ልጅ ይህን ነገር ታልፈለጉት ሀራካቱ ያስታውቃል። ሀረካት በስነ ስርዓት ያስታውቃል ማለት ነው። ያለመፈለጓም ሆነ መፈለጓም ሆነ ይችኛይቱ ልጅ ማለት ነው። ስለዚህ ሄርሜላ ተብዬዋ ተሰው ህይወት ውስጥ ውጪ ወገኔ፣ ሰው ህይወት ውስጥ አትግቢ። እነዚህ ልጆች ነገ ወልደው ይታቀፋሉ። ወለድ የመካከል ደግሞ መግባት አያስፈልግም። ነገ እሱም ልጁን ፍለጋ ሲሄድ እሷም ልጇን ፍለጋ ስትሄድ እሷና እሱ ይገናኛሉ። እንደዚህ ናቸው። ምንም የሚያቆራርጣቸው ነገር የለም። ተሳስረዋል። ተዋለድ የመካከል ገብተሽ መበጥበጡ ጥሩ አይደለም። አስለን ይህን ያህል አመት ሲኖሩ የት ነበርሽ እስከ ዛሬ? እስከ ዛሬ የት ቆይተሻል? የት ነው የኖርሽው እስከ ዛሬ ድረስ? አሁን ገደል መስላ እያየሻት ባላህ እጅ ተይዛ እንደዚህ ኩና አንቺ ተቀድመሽ ሰው ቤት መግባት የለብሽም ነበር። እሷ ጋር ተተደዋወልሽ፣ እሷ ጋር የምታወሪ ተሆነ፣ እሷ ጋር text የምትላላኪ ከሆነ እሷን እንደለመድሽው ደውለሽ ቡና ተጠርቻለሁ ልሄድ ነው ሂደሻል ወይ ታለርሽ አብረን እንሂድ፣ የምትቆይ ደግሞ ተሆነ ስትሄጂ ደውይልኝና አብረን እንሂድ ማለት ይገባ ነበር። አንቺ ሳህ ሰተት በይ ጥርቅም ብለሽ ቤቷ ለመግባቷን ታውቂያለሽ። ሰተት ብለሽ ጥርቅም ብለሽ ገባሽ። አቢል ተብዬው ደግሞ ማለት ነው አንተ ወንፊት የሆንክልሽ አንተ ወንፊት እንዲሁ ዝም ብለህ እንዲሁ ተውጣ እንትናቱን ዝም የዝም ቦተታቱን ማለት ነው። እንዴ ሩታ የታለች ብላ ነበር ለምትለው አላለችም አላለችም። እንዴ የሰው ባል ላይ እኮ ነው ዘላ ጥምጥም የምትለው። እንዴ እናንተንም እስኪ አንደኛችሁን እስኪ እናንተን የእናንተን አስተቃቀፍ እና የእሱን አስተቃቀፍ እስኪ እስቲዩት። ይሄ እኔ እሷ ምንም አይደለች እሱ ምንም አይደለም። እንደ አንድ ተመልካች የምናገረው ነገር ነው። እንደ አንድ ተመልካች የምናገረው ነገር ነው። እንደ አንድ ተመልካች ያየሁትን የምናገረው ነገር የተሰማኝን ነው የምናገረው ማለት ነው። ስለዚህ ገባች፣ እናንተን ሰላም አለች። እሱ ላይ ሄዳ ጥምጥም አለች። እሱም ሚስት ያለው ትዳር ያለው የልጅ አባት እኮ አልመሰለም። ወደፊት ምን እየተደገሰለት እንዳለ እኮ አላወቅም። ሄዶ እሱም እንደ ማስቲካ ልክክ አለባት። ሚስቲቱ ያለች ውጭ ናት። ሚስቲቱ ውጭ ተቀምጣ እሷ ጎረሳ ምን አስመለከተው ጎረሳ እንዴ? ሚስቱን ሳይዝ እሱ ተፈለገ እሱ ሮቦት ተሆነ አቅርቦት የተወሰነ ይብላ፣ ለስልቱ ያክል አቅርቦ ትንሽ ለስልቱ ይብላ። ሚስቱን ጠብቅ። 30 ደቂቃ ያልወሰደ መንገድ ሌላ ሴት አስገብታችሁ እንዴት ነው ባልተብይቱ ውጭ ተቀምጣ ሌላኛይቱ ሴት መታ ሌላኛይቱ ሴት እያስተናገደች የነበረው ሌላኛይቱ ሴት የሆነ ወጥ እያደረገች የነበረው ባልተቤት መስላ። አይ ቆመ ባሉና አስቡት እስኪ እንዴ ምን ይሰማታል አይደል? ይህች ልጅ ስትገባ እሷ ትመጣለች አልተባለችም፣ ወይም ደግሞ እሷ እንደዚህ አብራችሁ ነው አልተባለም። ጥፋት እኮ አለ እናንተም ላይ። ያም አልፎ ደግሞ ሚስቱን ነፍሰ ጡር ሲቆም ልብን ያቅለሸልሻል፣ ጉልበትም እንትን ይላል። በዛን ሰዓት እሳ ግቢና ረፊ አላላትም። ወይም ደግሞ ያን ያህል ውጭ ሲጨቃጨቁ እንደዛ ሲሆኑ እሱ ቤቱ ቁጭ ብሎ ከእሷ ጋር ቁጭ ብሎ አውርቶ አውርቶ ሲያበቃ መጨረሻ ላይ ሄርሜላ ያወጣችው።
መጨረሻ ላይ ሄርሜላ ወረደች፣ እነሱ ተመለሱ። ወደ ቤቷ ስትመጣ ቁጭ በይ ሳይሆን ያላት ሄርሜላ የደረሰኝ ነው ያለው። ሄርሜላ የደረሰ ሄዲ ሲሉት በሩ ነው የወጣው። ሚስቱን እኮ ተቀመጭ አላላት፣ ምረፊ ተንፈስ በይ አላላትም እኮ። መንገድ ላይ እኮ ነፍሰ ጡር እኮ በእግሯ መንገድ መሄድ አትችልም እኮ እንዴ። ፊት ለፊቷ እኮ ሆዷ ይመታታል እኮ እግሯን፣ መራመድ እኮ አትችልም። እስቲ ነፍሰ ጡር ያልሆነ ሴትና ነፍሰ ጡር የሆነ ሴት አንድ እኩል ይሄድ፣ አንድ ነው እንደሚራመድ ለአንድ አይደለም። ራመድ ያለው ስትል ታፋዋን ሆዷ ይመታታል። ስለዚህ የመራመድ አቅሙ የላትም። ሲሆን ሲሆን አንተ መኪና አለ፣ በመኪና ሄደህ ሚስትህን ማንጣት ሲገባህ በእግርሽ ነይ ብለህ እንትን ትላታለህ። አንተ ብታስብላት ኑሮ አብርሽ በእግሯ ሳይሆን ማንጣት ያለባት አንተ ለራስህ ሄደህ ነበር ሚስትህን ማንጣት ያለባት። ሁለተኛ ደግሞ አንቺ ነበርሽ ይሄን ነገር የምታደራጂው፣ አንቺ ነበርሽ ማድረግ የምትችይው አልክ። መቼም መጀመሪያ አንተ መቼ ሚስትህን ነይ ብለህ ሂደህ አመጣሃት? ውሻ ናት እንዴ ተከትለህ የምትመጣው? ማንኛውም ሴት የሚያደርገው ነው። ባሌ ከእሱ ጋር ተጋጭቼ ተሆነ ታርቄያለሁ ብዬ ቤቴ ሰተት ብዬ አልገባም። ሄጃለሁ፣ በህዴ እግሬ ተመልሼ ልመጣ ነው። ማን ይሞት። ስለዚህ ባሌ መጥቶ የሚያስፈልጉኝን ነገሮች በቃሽን ያዥ ነይ እንሂድ ቤታችን ብሎ ሚስቱን ቤቱ ተመልሶ ይዞ መግባት ያለበት እሱ እንጂ እሷ አይደለችም በቤቷ መሄድ ያለባት። እሷማ ከፍቷ ጥላወታለች። ከፍቷ ጥላት ወጣ ደግሞ ነገራቶቹ ከተፈቱ ወዲህ ደግሞ መልሶ ሄዶ ሚስቱን እቤቱ ይዞ መግባት የነበረበት እሱ ነው። እቤቱ ይዞ ገብቶ ሽንኩርቱ ይሸትሻል፣ ልብሽን ያምሻል፣ ሽንኩርቱ እንዲያሸትሽ እኛ እናደራጀው ኸላስ ይሄ ነው የሱ ወጉ። እንዴ ይሄ እኮ የታወቀ ነው። እንዴ አርግዘን አናውቅም፣ እንዴ ወልደን አናውቅም፣ እንዴ ምነው አርግዘናል ወልደናል። ምን ያስፈልግሻል? የአባትነት ስንት ነው? ምን ያስፈልግሻል? ምን አመራሽ? ምን ሸተተሽ? በላት እስቲ። በልታ የማታድርበት እኮ ቀን ይኖራል። በቱርኪያ እኮ የምታድርበት ቀን ይኖራል። እየታመመች እኮ ሙስተሽፋ ሐኪም ቤት የምትሄድበት ቀን ይኖራል። ተከትልሃታል? Check up ስትደረግ አልተከተልክም። ስለዚህ ወጡን አንተ የሰራኸውን ወጥ የምታቀርብ ሴት አመጣ፣ ቤቱ ለሌላ ሴት አስረከብከው አስቀድመህ። ስለዚህ ሩታ ለምን ሩታ ላይ እንትን ትላለህ? ሩታ ላይ እኮ ጥፋት የለም። ጥፋት ያለው እኮ ሙሉ ለሙሉ አንተ ላይ ነው። ሰላሜን አጣው። ሰላም እየነሳ እኮ ነው ያለህ አንተ ተልብህ። እሷ ተልቧ ሳይሆን አንተ ነህ ተልብህ ያልታረካት። ተልብህ አንጀት ያልታረካት አንተ እንጂ እሷ አይደለችም ማለት ነው። ይሄ ማንኛውም ሰው የሚፈርደው ነው። ሁለተኛ ደግሞ መልሰህ የተሳሁንም ደግሞ ስህተት ድጋሚ ስህተት እንትን እያልክ ነው ያለው። በራፍ ከፍተህ ያውልሽ ውጪ። ይሄ አግባብ አይደለም። ከሰራሃቸው ስራዎች እኮ አናድድ ያሉ የሰራሃቸው ስራዎች እኮ እነዛ ሊያበሳጯት ይችላሉ። በብዙ ነገሮች ያበሳጯታል። ያንን አልፈህ አንተ በራፍ ከፍተህ ያውልሽ ይህ የአንተ ልጅ ይዛ መሰለኝ የምትወጣው እንዴ? የሌላ ልጅ ያረከው እንዴ ልጁን የተሸከመችው ልጅ እዚህ ሆዷ ውስጥ ያለው እኮ ያንተ ልጅ እኮ ነው። እሷ ከወሰደችው ምግብ መሰለኝ የሚወስደው ልጁ። እሷ ከምትመገበው ምግብ መሰለኝ ወደ ልጁ የሚሄደው። እሷ ካልበላች እኮ ልጁ እኮ ይራባል። ነፍስ አለው እኮ ውስጥ ያለው ነፍስ አለው። ሲርበው እኮ ልቧ ነው መጥቶ የሚወተፈው። እሷ በራባ ሰዓት ልቧ መጥቶ ይወተፋል ማለት ነው ሽሉ። እስኪ ይሄን ቆም በልና አስበው፣ ትሪት አድርጋት። መጀመሪያ አንተን ጥፋትን የእሷ ናት ሳይሆን መመልከት ያለብህ እኔ ምን አድርጌያለሁ፣ እኔ ምንድነው ጥፋቴ ብለህ ቆም ብለህ አስብ አብርሽ። እስኪ ወልዳችሁ የምታውቁ ወይም ደግሞ ባሎቻችሁ ጋር ተጣልታችሁ የሄዳችሁ ወደ ቤተሰቦቻችሁ ዘንድ፣ ቤተሰቦቻችን ጋር ማንኛውም ሴት ግጭት አለ፣ በፍቅር ላይ ጠብ አለ። በፍቅር ላይ ጠብ እንዲያለ በግጭትም ላይ በፍቅር ላይ ጠብ እንዲያለ በጠብ ላይ ደግሞ ፍቅር አለ። ያም ሆኖ ደግሞ ቤተሰቦቻችን ጋር በደረጃችን ቤተሰቦቻችን ጋር ተሄርን አባቶቻችን ይዘውን ይመጣሉ። ከአባቶቻችን ጋር ያለው ነገር ይስተካከላል። በዛው በሄደችበት አባት ተለምኖ እንደ ደረጃው ትገባለች ወደ ቤቷ በሄደችበት። ምክንያቱም ጓዟን ለመውሰድ ተሆነ ሄደችው ጎረቤቱ ተንጫይቶ የሚያስቀርባት ሊኖር ይችላል። ያም ደግሞ ታልሆነ እሱ አባቱን ወይም ደግሞ ጓደኞቹን ይዞ አባቷ ቤት ሄዶ ለምኖ ሚስቱን ይዞ ይገባል። ሚስቱን ወደ ቤቱ ይዞ ይገባል። እች ልጅ ያለችው ደግሞ ተከራይታ ነው ያለችው። ተከራይታ እየኖረች እያለ ተተከራየችበት ቤት ጓዝሽን ያዥና ነይ ቶሎ፣ ታርቀናል፣ ተስተካክሏል፣ ነገራቶቹ ተፈተዋል። ታሁን በኋላ ምንም ችግር እንትን እንዳይል ነይ ቶሎ ወደ ቤት፣ ያለውን ነገር እስኪ ትሪት አድርገሽ፣ እስከዛሬ ትሪት አላደረኩሽም፣ ያለውን ነገር እናስተካክል፣ ነይ ቶሎ ብሎ መውሰድ ያለብህ አንተ እንጂ እሷ በህሪ እግሯ መልስ የመጣች ልትላት ነው።
ሂደሽ ነበር መልሰሽ መጣሽ ልትላት ፊትም በራስሽ ነው ሄድሽው፣ አሁንም ተመልሰሽ የመጣሽው በራስሽ ነው ልትላት፣ ማን ይሙት ሴት ነኝ። ሴት እስከሆንኩ ድረስ እውነታ ነው የምናገረው። እኔም ወንድም አለኝ፣ አባቴም ወንድ ነው፣ ወንድሞቼም ወንድ ናቸው፣ ባለቤቴም አለ። ስለዚህ እኔ ቤቴ ሌላ ቤት ተከራይቼ ተቀምጬ ባሌ ጋር ተጣልቼ ሄጄ እንደገና ነገራቶቹ ሲስተካከሉ በራሴ ባሌ ጋር ታርቄያለሁ ብዬ ቀው ቀው እያልኩ መልሼ እሱ ቤት ልገባ ላ ሄደህ ማንጣት ያለብህ አንተ እንጂ እሷ አይደለችም መንጣት ያለባት። ለአመት በዓሉ ቤትሽ ግቢ ነይ ቶሎ። የምትችይ ከሆነ ትሰሪያለሽ፣ የማትችይ ከሆነ እኔ ያሰራዋለሁ። አለክ خلاص ሌላ ምን አለው? አንተ ግን አንቺ ነበርሽ እዚህ መስራት ያለብሽ። ማን ይሞት እንደዚህ ገደል መስራት ወጥ ትነካለች። ልጅህን አታገኘውማ ተፈለክ እንኳን ልጅቱን እሷን አታገኛትም። እንዴ በየት ሀገር ነው ወጥ ምሰራ ነፍሰ ጡር? እንኳን ወጥ አይደለም የተደመደመ በርበሬ ማስጣት አትችልም። የተደመደመ በርበሬ ማስጣት አትችልም ነፍሰ ጡር። በአቅራቢያው ያሉ ሰዎች ወይም አማቷ ወይም የባሏ እህት ወይም ደግሞ የእሷ እህት ወይም ደግሞ የእሷ እናት በቃ አለቀ። ወይም ደግሞ እሷ ጠለስ ቤት ውስጥ ጨቅጨቃ ልጅ ታለቻ ልጇ ታሰጠዋለች፣ ልጇን እያመላከተች። አለበለዚያ ደግሞ ልጅ ምንም ምንም ተለለ ርቀት ያላቸው ተሆነ ሁሉም በረጅም እንጨት በርቀቱ ነው ያን ትነካዋለች። ያውም አታመልጥም፣ ያውም አታመልጥም እኮ ምች መታት አለ። ልጅ እኮ አሁን እኮ ያለችበት እሷ እንቁላል በላት እንቁላል ልክ እንደ እንቁላል እኮ ናት። ትሸታትም ያማታል፣ መልሶ ደግሞ ሲያምራትም ደግሞ ብዙ ነገሮች አሉ። የሸተተን ነገር ይዛ መውጣት አትችልም። የሸተተን ነገር ነካክታ መውጣት አትችልም። እና ሩታ መታወጥ ልትሰራልህ ያምርሃል እንዴ? ኧረ ማን ይሞት እንዴ! ያ ደግሞ ሲገርም አስወጥተህ እሷን አስወጥተህ ዘጋ፣ ይችኛይቱን ቤት አስቀረህ አለክ። ለማንኛውም የሩታ ተከታዮች የሩታ ወዳጆች like, share, subscribe እያደረጋችሁ አበረታቱኝ እላለሁ። ከሴት ጎን ተተጎዳ ጎን እንጂ መቆም ያለብን ለጠገበ ማንም አያዝንም። ምክንያቱም እንደ ማስቲካ እየሄደ እየተላከከ ሰው ትዳር ላይ መታ እየበጠበጠች አስፈላጊ አይደለም። ሰው ቤት መንጣቱ ከልጅቱ ጋር ያላትን ነገር እያየች ሁኔታዋን እያወቀች እያለ ሰው ቤት መንጣት የለባትም። እና ላኪን ልጅቱ እንደዛ አድርጋ በጨው አጥባ ነው የመጣችው። አይኗን ሆን ብላ ስራዬ ብላ አሁን አይመጣችበት። በቀደም ልታስጠርተ ልብሽ እንትን አላልሽም ያለችው ለማጣላት ነበር ያኔ። ግን ሩታ የለችበትም እዛ ላይ እናት አባታለች። አሁንም ቢሆን ተፈለክ ወንድ ቢሄድ ወንድ ይመጣል፣ ሴት ቢሄድ ሴት ይመጣል፣ ወንድ ቢሄድ ወንድ ይመጣል። የበለጠ እንጂ የሚመጣው ካንተ ያነሰ አታገኝም። ግን ልጅህን እንደዚህ ባይን ማየት እንደማትችል እወቅ። ማን የወለደ ማን ትሪት አድርጎት የተወለደ ልጅ ማን ይመለከታል እንዴ? ልጅህን እኮ ትሪት አላደረግም። ልጅ እኮ የሚያስፈልጋን ነገራቶች ይኖራሉ። ምንድን ነው ያመረሽ ብላት አላልክም። ድራማም እየሰራችሁ ተሆነ የስራችሁን ይስጣችሁ። ሀቅም ደግሞ ተሆነ ሀቅ ዋለበት ይደር። አላህ ያስማማችሁ። እስተኛው ወንጀል አትዱሉን፣ እስተኛው አታወናጅሉን። ባላህ እጅ ተይዛ እንደዚህ ኩና ነፍሰ ጡር ገደል መስላ እሷን አስወጥተህ ያችኛይቱን ውሽማህን ቤት አስቀረሃት። ድሮም ቀደም አድርገህ ውሽማህን ተቀበልክ። አሁንም ደግሞ ሆን ብለህ ያቀድከው ነገር ነው ይሄ። ፕሮግራምህን ተበላችሁ፣ ተጠጣችሁ፣ ተተጎራረሳችሁ በኋላ አንቺን እየጠበቅን ነበር። የእሷን መጠበቅ ታላህ አንተ ተራበህ በሰሃና ትንሽ አንጥተህ ጎረስ አድርገህ ለስልጥህ እስከምትመጣልህ ድረስ መጠበቅ ነበረብህ። ሆን ብለህ ያሰብክበት ስለሆነ አብርሽ ቀጥልበት። እንዲህ ሴት ይመስል እኔ ሄድ ያለው እኔ እንደዚህን ቆፍጠን በልና እንደ ወንዶቹ አትልከስከስ። ይሄ አዎ ልክስክስ ብላለህ የትልከሰከስክ ነው። ማን አየህ? እና ቤቱን እንዴት አወቅሽው? ሌሎቹ እንዴት አወቅሽው ቤቱን አሏት። አንተ ደግሞ በሆነ ጉዳይ መታ ነበር አንድ ጊዜ አልክ እና ያኔ የመጣ ሂደታ ይዘህ ገብተህ ነበር እንዴ አልጋ class እና የለመደ ጦጣ ሁልጊዜ ሹምጠጣ አለ። እዛ ዛፍ ላይ ያለ ጦጣ እዚህ ስጥ ይሰጣል። ሰው ማያትም እዛ በራ ዘግና ዛፏ ላይ ትወጣለች። አሁንም ዘግና አሁንም እንደዛው ሰው እንዲህ ሲልላት እሷ ዘላ ጭብ ትልና ትወርድና አፈስ አድርጋ ይዛ ትወጣለች። እንደዛ ማለት ነው። አንተና ይቺ ልጅ ኧረ ሄርሜላ ተብዬው ኧረ ተሰው ህይወት ውጪ ውጪ።
አትበጥብጪ የሰው ህይወት፣ አታበላሽ የሰው ህይወት፣ የሰው ትዳር አትበጥብጪ። በአንቺ ስበብ ይሄ ሁላ ትዳር አይፍረስ።